በተለያየ ስፍራ ላይ ያላችሁ፣ በዚህ በዩቲዩብ፣ በቤቴል ቲቪ፣ በተለያየ ስፍራ ሆናችሁ የእግዚአብሔርን ቃል የምትካፈሉ የጌታ ቤተሰቦች ዛሬ አንድ ነገር እናገራችኋለሁ። ይህንን ቃል፣ የእግዚአብሔርን ቃል ስትሰሙ የእግዚአብሔር ቃል የሌለውን እንዳለ አድርጎ የሚጠራ ቃል ነው። እግዚአብሔር ዛሬ በሕይወታችሁ ላይ አዲስና እንግዳ ነገር ያደርጋል። ጌታ እንደ ዛሬ የትንቢታችሁ ፍጻሜ ይሆናል። ጮክ በሉና የትንቢት ፍጻሜ በሉ። ጮክ በሉና የትንቢት ፍጻሜ በሉ። ይሆናል በሉ። ጮና። እናም በዚህ ሰዓት እግዚአብሔር በዚህ በቤተፋጌ ዓለም አቀፍ ቤተክርስቲያን ቅጥር ግቢ ውስጥ አለን። የናዝሬቱ ኢየሱስ በሕይወታችሁ ላይ፣ በቢዝነሳችሁ ላይ፣ በአገልግሎታችሁ ላይ፣ በጤናችሁ ላይ፣ በመውጣት መግባታችሁ ላይ የሰራዊት ጌታ እግዚአብሔር የተናገራችሁ ነገር ይፈጽማል። እጃችሁ ከፍ አድርጉና የተናገረኝን ይፈጽማል፣ ወደ ማዶ እሻገራለሁ በሉ እስኪ። እሺ፣ ማርቆስ ምዕራፍ 4 ቁጥር 36። ርዕሴ እንደዚህ ነው፣ ወደ ፍጻሜ ትደርሳለህ። ዘሪ ያንተ ስራ ተሰርቶ አልቋል። እግዚአብሔር እንዲህ አለ፣ አቅራቦቱን አዘጋጅቼልሃለሁ፣ አትናወጥ፣ እኔ እግዚአብሔር እሰራለሁ፣ የሚከለክለኝ ማን ነው? እግዚአብሔር እንዲህ አለ፣ ለአንተ ያየው ጠባብ ሳይሆን ወደ ሰፊ ነገር ትገባለህ አለኝ። ስማኝ፣ ሰፊ ነገር ከፊትህ ይጠብቃል። የትውልድ አባት ነህ። ጩኽና አሜን በለኝ። እባክህ እግዚአብሔር ያንተን ነገር ሲቀይር አየው። እጃችሁ ዘርጉና ነገር ተቀየረ በሏ። እግዚአብሔር ወደ new level ይዞ ሲወጣ አየሁ። እስኪ ወደ አዲስ በሉት አንዴ፣ ከፍታ ይዞ ወጥቷል በሉ። ማን ነው አንድ ሰው ጮኸ አሜን የሚል? ማብራታችሁን አብሩ ይለኛል ጌታ። ማብራቱን የያዘ ሰው ያብራልኝ አንዴ። ማብራቱን የያዘ ሰው ያብራልኝ። ለብዙ ትውልድ ብርሃን ሆኖ የሚገለጡ ልጆች ይታዩኛል። በእውቀት ብርሃን እየሆኑ ይገለጣሉ። በቅባት ብርሃን እንዴት እንደሚያምር አብሩ። ዋይ፣ ሞባይል የያዘ ሰው ያብራ። ውጭ ያላችሁ ሲዘጋ በእምነት አብሩ። በጌታ ኢየሱስ ስም እተነብያለሁ እላያችሁ ላይ በጌታ ኢየሱስ ስም 2009 ሰውም ሰይጣንም እያየ ወደ ተነገራችሁ ስፍራ እያበራችሁ ትገባላችሁ። እያበራችሁ ትገባላችሁ። እያበራችሁ ትገባላችሁ። የተስማማ ሰው ጮኾ አሜን። እስኪ አወሳውሳል አወሳውስ። እስኪ ብርሃን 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 ሆኖላችኋል። አጥፉ፣ በቃ ቁጭ በሉልኝ። በዚያን ቀን በመሸ ጊዜ
ወደ ማዶ እንሻገር አላቸው።
እሺ።
ሕዝቡንም ትተው በታንኳ እንዲያው ወሰዱ።
እሺ።
ሌሎች ታንኳዎች ከእርሱ ጋር ነበሩ።
እችን ያዙልኝ። ሌሎችም ታንኳዎች ከእሱ ጋር ነበሩ። እሺ።
ብርቱ አውሎ ነፋስ ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር።
በሎ።
እርሱም በስተኋላው ትራስ ተንተርሶ ተኝቶ ነበር።
እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር።
አንቅተውም መምህር ሆይ፣ ስንጠፋ አይገድህምን? አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ።
2009 መተንበይ ለሚቻል ሰው፣ እዚህ ቤት ላለ ሰው መናገር ይቻላል። 2009 በአንተ vision ላይ የወጣ፣ በአንተ ላይ የወጣ፣ እግዚአብሔር በተናገረ ጥግ ላይ የወጣ ማንኛውም ንፋስና ወጀብ ታላቅ ጸጥታ ሆኗል። በምድራችን ላይ የተነሳ ማዕበልና ወጀብ ታላቅ ጸጥታ ሆኗል። የተስማማ ሰው ጮኾ አሜን። ይሄ ያነበብንበት የማርቆስ ወንጌል ምዕራፍ 4 ቁጥር 35 ላይ ያለው ቃል የሚገርም word፣ የሚገርም ቃል ነው። ጌታ ኢየሱስ ክርስቶስ በዚህ ምዕራፍ 4 ቁጥር 1 ላይ ሄዳችሁ ስታጠኑ ምድረ በዳ ላይ ህዝቡ ከሱ ጋር ሰንብቶ ነበርና ወደ 5,000 ህዝብ በላይ ከመገበ በኋላ ካበላ በኋላ ከህዝቡ ተሰናበተና ከደቀ መዛሙርቶች ጋር ወዴት ይላል? ወደ ማዶ ሊሻገር ግድ ሆነበት ይላል። ይሄ ማዶ የሚለውን ነገር ደግሞ ወደ በኋላ መጥቼ እነግራችኋለሁ። ጌታ ኢየሱስ ክርስቶስ አገር ሁሉ ሰላም ነው ተብሎ ከደቀ መዛሙርቶች ጋር ወደ ማዶ ለመሻገር ምን ውስጥ ገባ ይላል? ታንኳ ውስጥ ገባ። ከዚህ በፊት ጌታ ኢየሱስ ክርስቶስ ከዚህ በፊት በጀልባ ወይም በታንኳ ውስጥ ብዙ ጊዜ ተመላልሷል። የሚገርማችሁ ነገር በዚህ ዕለት ላይ እዛው መጽሐፍ ላይ ስታዩ ሌሎችም ምኖች ነበሩ ይላል፣ ታንኳዎች ነበሩ። ስለ ሌሎች ግን መጽሐፍ ቅዱስ አልነገረንም። ስለ ሌሎች መጽሐፍ ቅዱስ ምን አላለንም? አልነገረንም። ኢየሱስ ተቀምጦባት ስለነበረችው ታንኳ ነው ማርቆስ በደንብ አድርጎ የነገረን። እና በዚህ ታንኳ ውስጥ ምን ሆነ? ወደ ማዶ ሲሻገሩ ወደ ምድር ወዴት ምድር ነው ሲሻገሩ የነበረው? ወደ ጌርጌሴኖስ ወደሚባል ምድር ነው እየተሻገረ ያለው። ትልቅ ስራ ሊሰራ ነው ኢየሱስ ከደቀ መዛሙርቶች ጋር እየተሻገረ ያለው። ትልቅ ወንጌል ሊሰብክ፣ አንድ ለወንጌል በር የሆነን ሰው ለመቤዠት ለማስመለጥ ነው ኢየሱስ ክርስቶስ ከነሱ ጋር እየተሻገረ ያለው። ድንገት ግን ይላል፣ የሚገርም ነው፣ ደክሞ ስለነበረ ከጠዋቱ ማለዳ እስከ ምሽቱ አመሻሹ ድረስ ህዝቡን ሲመግብ ነበረ፣ ሲፈውስ ነበረ፣ ሲያስተምር ነበረ እና ወደ ውስጠኛው ክፍል ገብቶ ተኝቶ ነበር ይላል። ኢየሱስን የሚያክል አምላክ ታንኳ ውስጥ ተኝቶ ነበር። እኔ ዛሬ አንድ መልእክት ይዤ ነው የመጣሁት። ምንም አይነት ህይወታችሁ ላይ እንደ ሱናሚ ያለ ወጀብ ቢነሳም፣ ምንም አይነት ማዕበል ቢነሳም፣ ወዳጆቼ ማዕበል ለምን እንደሚነሳብህ ታውቃለህ? ወደ ኢየሱስ ስትጠጋ ነው ማዕበል በደንብ የሚነሳብህ። ጩሁና አሜን በለኝ። ወደ ኢየሱስ በተጠጋው ቁጥር day to day, day to day ከኢየሱስ ጋር fellowship ማድረግ continuously ከቀጠልክ የሚቀጥል ማዕበል አለ ማለት ነው። አንዳንድ ሰው ማዕበል ይፈራል፣ መከራ ይፈራል፣ ሰልፍ ይፈራል። አራ የኔስ በዛ የኔ ለየት ይላል። ወንድሜ ሰልፍ ከሌለ ድል የለም። አጠገብ ያለውን ሰው ገፋ አድርግና ሰልፍ ከሌለ ድል የለም በሉ። እና የሚገርማችሁ ነገር አገር ሰላም ነው ብሎ ኢየሱስ ውስጠኛው ክፍል ውስጥ ተኝቶ ነበር ይላል። ከዛስ መጀመሪያ ወጀቡ ታንኳን ወደዚህ ስመታት ወደዚህ ስመታት ዝም አሉ። ወደዚህ ስመታት ወደዚህ ስመታት ማዕበሉና ወጀቡ አይደለም ያስፈራቸው። ታንኳ ውስጥ ምን ይገባ ነበር ይላል? ውሃ ይገባ ነበር ይላል። ውሃ ሲገባ ምንድን ነው የሚሆነው? ታንኳ ምን መሆን ትጀምራለች? መስመጥ ትጀምራለች። እሱ አሰጋቸው ከማዕበሉ ይልቅ። አዲሱ መደበኛ NIV ላይ ደግሞ ስታጠኑ ምን ይላል? ታንኳንም መርከቧንም የሚሸፍን አውሎ ንፋስም ነበር ይላል። የሚገርም እኮ ነው። እዚህ ውስጥ ማን ነበር ይላል ግን? አጠገቤ ያለውን ሰው ገፋ አድርግና አንተ ታንኳ ውስጥ ኢየሱስ አለ በለው። አያያ አንተ ነገር ውስጥ ኢየሱስ አለ በለው። ወጀብ ቢነሳ በሉት፣ አዋጅ ቢታወጅ በሉት፣ በአንተ ላይ አይሰራም በሉት። እስኪ አንድ ሰው እጁ ከፍ አድርጎ አይሰራም ይበል። የሰማሁት ቃል ይሄ ነው። ምድሬ ላይ ለመተንበይ እግዚአብሔር የተናገረኝ በኢትዮጵያ ላይ የተሰራ መሰራ አይሰራም። ምድራችን ላይ ከዚህ በኋላ ዋይታና ለቅሶ እንዳይሆን በኢየሱስም እናገራለሁ። በጌታዬ በኢየሱስም ዋይታና ለቅሶ አይሆንም። ዋይታና ለቅሶ አይሆንም። ታላቅ ጸጥታ በኢየሱስም ይሆናል። ምድራችን ላይ በአራቱ ማዕዘን በምድራችን ድንበር ላይ ዋይታ ለመቀስቀስ የወጣ አውሬ ዛሬ ማታ ተገለዋል። እስኪ እጃችሁ ዘርጉና ተገለዋል። ያው ስሙ፣ ኢየሱስ የነበረባት ታንኳ ውስጥ ነው ወጀብ የበዛው። ኢየሱስ የነበረባት ታንኳ ላይ ነው ማዕበሉ መጥቶ እስኪሸፍናቸው፣ እስኪሰምጥሙ፣ እስኪደነግጡ፣ በቃ አለቀልን እስኪሉ ሲጯጯሁ የነበሩት አጠገባቸው የነበሩ ታንኳዎች ላይ ምን ማርቆስ ስለዛችኛው ታንኳ ሊዘግብልን አልፈለገም።
ስራ ፈቶች ጋር ሰይጣን ሄዶ አይውልም። ስራ ካላቸው ሰዎች ጋር ነው ግብ ግብ የሚፈጥረው ብያቸዋለሁ። የእግዚአብሔር ፕሮግራም ካለብህ ዕላማ ውስጥ እንዳለህ እወቅ። የእግዚአብሔር ፕሮግራም ካለብህ፣ የእግዚአብሔር ዓላማ ካለብህ በሰይጣን ዓላማ ውስጥ እንዳለ ማወቅ አለብህ። አንቺ ከሰው የተለየሽ ፍጡር ስለሆንሽ አይደለም ወጀብ የበዛብሽ። አንተ ከሰው የተለየ ሰው ስለሆንክ አይደለም መከራ የበዛብህ። ወዳጄ ስማኝ፣ እውነት ነው የምላችሁ ዛሬ መጽሐፍ ቅዱስ ቆሮንቶስ ጻፊው ሲናገር ምን ይላል? እንዲህ ይላል፣ ከመከራውም ጋር ይላል የመውጫውን በር ምን ይላል ያዘጋጃል ይላል። ማነው አንድ ሰው ጮኸ አሜን የሚለኝ? ከቻላችሁ ተቀበሉ። ሊተንብይ ነገ ጧት ላይ ባፈርክበትና በተደናገጥክበት አካባቢ ላይ የሰራዊት ጌታ እግዚአብሔር ያልጠበቅከውን ታላቅ ደጅ በፊት ይከፍታል። የተስማማ ሰው እጁ ከፍ አድርጎ አሜን። ምንድነው ዛሬ የተነሳባችሁ ወጀብ? ምንድነው ዛሬ ስራችሁ ላይ የተነሳባችሁ ወጀብ? ምንድነው ዛሬ አገልግሎታችሁ ላይ የተነሳባችሁ ማዕበል? ምንድነው ዛሬ በህይወታችሁ ላይ የተነሳባችሁ challenge? ምንድነው ላያችሁ ላይ የተነሳባችሁ ተግዳሮት? እግዚአብሔር ወደ ተናገረ ወደ ትንቢት ፍጻሜ እንዳትደርስ መንገድን እያስተጓጎለ ያለ፣ ወደ ተነገረ ፍጻሜ እንዳትደርስ የሚከለክልህ ነገር ምንድነው? መጽሐፍ ቅዱስ ሉቃስ ምዕራፍ 2 ላይ ስለ ስምዖን ስለተባለ ሰው ሲናገር ምን ይላል? ስምዖንም በመንፈስ ቅዱስ አለመሞቱን ተረድቶ ይላል የእስራኤልን ቤዛውን ኢየሱስን በምን ይጠብቅ ነበር ይላል? በመንፈስ ይጠብቅ ነበር ይላል። ጓደኞቹ ሲያሸበልሉ ሲሄዱ ሲሰናበቱ፣ ሰውየው ግን አይሞትም፣ ፌሮ ነው። ምን ስለነበረው? ቃል ስለነበረው። የሰማ ምን ነበረው? ትንቢት ነበረው። የሰማው promise ነበረ። እኔ ልንገርህ፣ የሰማሽው ፊት ላይ ወጣ ፀሐይ አጠቃቀም። ወይኔ እዚህ ቤት ሰው አለ ወይ? ያው ልንገርህ ዛሬ በሰውና በሰይጣን ፊት እግዚአብሔር በበቀል ይቀባሃል። ከተስማማችሁና እስኪ አንዴ አሜን በሉኛ። ብዙ ሰው አለኝ ዛሬ ጌታ ማቀፍ ብቻ ሳይሆን የነገርኳቸውን ቃል ተቀብሎ ይስሙታል። ማርያም ገፋ አድርግና የተነገረኝ አቅፌ እስመዋለሁ በል። ይዋሽ ዘንድ እግዚአብሔር ሰው ይጸጸትም ዘንድ የሰው ልጅ፣ ባካችሁ እግዚአብሔር የተናገረውን ያደርጋል የሚል ጮኸ አሜን ይበል። ያስሙ ምንድነው ወደ ተነገረልህ ፍጻሜ ትደርሳለህ የሚለው? ዝም ብሎ ላዘልላችሁ፣ ላጫጫችሁ፣ ላጨዋችሁ አይደለም። ዝም ብዬ እያልኳችሁ እግዚአብሔር በድምጽ የሰማሁትን ቃል ነው። ዘካርያስ ምዕራፍ 2 ቁጥር 13 ላይ ምን ይላል? እግዚአብሔር ከተቀደሰ መቅደሱ ነቅቷልና ከተቀደሰ ማደሪያው ነቅቷልና ስጋ ለባሽ ሁሉ በፊቱ ምን ይበል ይላል። እግዚአብሔር ከማደሪያው ምን ብሏልና? ልንገር፣ እኔ እከሌ ነኝ ብሎ የሚያጉራራብህ ነገር ሁሉ ማለት እግዚአብሔር እስኪነቃ ብቻ። እውነት ውሸት? እዚህ ቤት ውስጥ ጠዋት ላይ ከ20 ደቂቃ ከ30 ደቂቃ በኋላ surgery ሊገቡ ያሉ ሰዎች ይመጡና በሰከንድ አዋጅ ይሻርላቸውና ዶክተሩ ሁሉ ይወዛገባል። እኔ ዛሬ ልንገራችሁ፣ ቆይ ስሙ፣ ታምናላችሁ? ዛሬ ነገ ጠዋት ላይ ሆስፒታል ቀጠሮ ያላችሁ፣ ፍርድ ቤት ከሆነ የሆነ ፕሮግራም ያላችሁ ሰዎች ጌታ እግዚአብሔር እንዲህ አለ፣ እጃችሁ በአፋችሁ የምትጭኑትን ነገር አደርጋለሁ። አድምጡኛው፣ በደንብ ስሙ። አገር ሰላም ነው ብሎ ሲሄዱ ያለ ታንኳ ውስጥ ውሃ ይገባ ነበር። ታንኳ ውስጥ ካደገኛ ንፋስ ይነሳ ነበር ይላል። የሚገርም ነገር ነው። እግዚአብሔር እዚህ ስዕል ላይ ማለት ነው በነጮች አዲሱ ዓመት ወደ USA ይዞሽ ይሄዳል። አሜን። ሲመታ ቪዛ ሲመታልሽ አየሁ። የሚመታልሽ ነጭ ቤት ገብተሽ የነጭ ቤት ሰራተኛ ልትሆኚ ሳይሆን የወንጌል አርበኛ እንድትሆኚ። አሜን። እግዚአብሔር እንደዚህ ነው የሚለኝ፣ በአንቺ የምሰራው ታላቅ ስራ አለኝ። ለዛ ስራ be ready፣ እስኪ ዝግጁ ሁኚ በለዋል። በቃ ተመቷል። እሺ፣ ጌታ ኢየሱስ ክርስቶስ ታንኳ ውስጥ ተኝቶ እያለ ምን ተነሳ? ማዕበል ተነሳ። ወዴት እየሄዱ ነው? ወደ ማዶ እየሄዱ። ምን ሊሰሩ እየሄዱ ነው? ስራ ሊሰሩ እየሄዱ። አያችሁ፣ ስራ የሚሰራ ሰው ላይ ነው challenge የሚበዛው። እና እየሄዱ ያለ ከዛ መጣና መምህር አለ፣ ተኝቶ ነበር። መምህር ሆይ ስንጠፋ አይገድህም? ተነስ እንጂ። ኧረ ይኸውና ታንኳ እየሰጠመች ነው፣ ማዕበሉ ሊበላን ነው። አንተም የተናገርከው ቃል ውሸት ሊሆን ነው። ኢየሱስ ነቃና ማዕበሉንና ነፋሱን ምን አደረገ ይላል? ይሄ ቃል ደስ ይለኝ፣ ገሰጸው በሏል። ከዛ ጀምሮ እኔ ነቢይ መስፍን በላያችሁ ላይ ተነብያለሁ። ጉስቁልናና ድህነት፣ በሽታ፣ ቸነፈር፣ መርገም ከዚህ ጀምሮ ላይከተላችሁ ገስጫለሁ። ውሰዱ ባካችሁ፣ ገስጫለሁ። በኢየሱስም ገስጫለሁ። በኢየሱስም ገስጫለሁ። በርህን የዘጋውን ገስጫለሁ። በረከትህን የያዘውን ገስጫለሁ። ስኬትን የያዘውን ገስጫለሁ። ፈውስን የያዘውን ገስጫለሁ። ቁልፍን የያዘውን ገስጫለሁ። አንድ ላይ ተመታ በሉ አለ። ተነሳና ምን አደረገ ይላል? ገሰጸው ይላል። ከዛ ከገሰጸው በኋላ ታላቅስ ምን ሆነ ይላል? ጸጥታ ሆነ ይላል። ከዛ ይህስ ንፋስና ማዕበል የሚታዘዝለት ማን ነው ብሎ ጥያቄ ውስጥ አስገቡት። እኔ ዛሬ ልንገራችሁ፣ ከገሰጸ በኋላ ወዴት ደረሱ ይላል? ወደ ማዶ። ወደ ማዶ እንሻገር ወዳለ ማዶ ኢየሱስ እንሻገር እንለፍ ወዳለው ማዶ ምን አደረጉ ይላል? ደረሱ ይላል። አጠገቤ ያለውን ሰው 2009 ወደ ተነገረኝ ነገር እደርሳለሁ በሉ። አራት ትሞታለህ እየተባለ በይ ትቀበር፣ ባካችሁ እጃችሁ ከፍ አድርጉና ደርሳለሁ፣ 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 የተናገረኝ ያደርሰኛል በሉ። አንድ ሰው ጮኸ አሜን። ለካ ንፋሱን ያስነሳው ሰይጣን ጌታ ኢየሱስ ከፊት የሚሰራው ስራ ስለነበረ ለረጅም ዘመን ይላል ወዴት ነው ሲሻገር የነበረው ነው ያልኳችሁ። ጌርጌሴኖን የሚባልበት ሀገር አንድ እብድ ነበር ይላል። ምዕራፍ 5 ላይ ነው የሚጀምረው ያ እብድ። ቁጥር 1 ላይ ስታጠኑ አንድ እብድ ነበር፣ ከቤተሰቡ ካለው ሰው ሁሉ ተገሎ በመቃብር የሚኖር፣ ሰውነቱን በገል የሚፈጭ፣ አንዳንዴ ወደ ተራራ እየወጣ የሚጮህ፣ በእሱ ባለበት እብዱ ባለበት እጁና እግሩ በብረትና በሰንሰለት የታሰረ ከባድ መንፈስ ያለበት። ምን የሚባል መንፈስ ያለበት ሰውዬ ነው? ሌጊዮን የሚባል መንፈስ ያለበት ሰው፣ አደገኛ መንፈስ ያለበት ሰው ነው። የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ይህንን ሰው ለመፍታት ነው ለካ ወደ ማዶ እንሻገር ያለው፣ እንለፍ ያለው። ይኸው ስሙኝ፣ ዛሬ ከዚህ ስትወጡ ነገ ማታ ቤተሰባችሁ ውስጥ የታሰረ ይፈታል። የለም እዚህ ሰው እጅ ያሳዩኝና አሜን በለኝ። ቤት ውስጥ ታስሮ የመጣ፣ አስረሽ የመጣሽ ልጅሽን ያሰረ ጫት ቢሆን፣ ሲጋራ ቢሆን፣ ሺሻ ቢሆን፣ drug ቢሆን ዛሬ ተነብያለሁ፣ ተነብያለሁ፣ ተነብያለሁ። በጌታ በኢየሱስ ስም ከዚህ ስትመለሽ ተፈቶ ታገኛለህ። ማን አንድ ሰው ጮኸ አሜን። የኔ ነገር ተፈቷል በሉስ። የኔ ነገር ተፈቷል በሉስ። ያንቺ ነገር ተፈቷል። የኔ ነገር ተፈቷል የሚል ጮኸ አሜን ይበለ። ለካ ወጀብ ያስነሳው፣ ማዕበል ያስነሳው፣ መከራ ያፈራረቀብሽ ለካ የሚሰራ ስራ ቤትሽ ውስጥ፣ ቤት ውስጥ፣ ህይወት ውስጥ፣ destiny ውስጥ የሚሰራ ስራ ስላለ ነው challenge የበዛው፣ ፈተናው የበዛው፣ መከራው የበዛው፣ ውጊያው የበዛው። ውጊያ ቢበዛ ያንተ ቀስት እንደ ጸናች ትቀራለህ። ቀስተኞች ቢቃወሙም ያንተ ነገር ይጸና። ማን አንድ ሰው ብድግ ብሎ ብድግ ብሎ አሜን። ተቀመጡ። የአንቺ ነገር አልቋል። አጠገቤ ያለውን ሰው ያንተ ነገር አልቋል በሉስ። የፈራኸው አይወርስህም። ጌታ እንዲህ አለ፣ እኔ ለአንተ ጋሻህ ነኝ። የፈራኸው ነገር አይወርስህም። የከበበህ ነገር ተበትኗል። ውጊያው የኔ ነው ይልሃል ጌታ። ሰልፉ የኔ ነው ይልሃል ጌታ። ጉድጓድ የማሱብህ በጉድጓዱ ሰመጡ። አንተ ግን ወደ ማዶ ተሻገር። የሳተብህ በኢየሱስም ተመታ። ማነው አንድ ሰው ጮኸ አሜን። ይኸው አድምጡ፣ ቁጭ በሉና አድምጡ። ጌታ እንደዚህ ነው የሚለኝ፣ ለ7 ነው ለ8 ዓመት የተበላሸ chapter ሲስተካከል አየሁ። ዛሬ ይሰራ እ?
ይስራ ስራ። እግዚአብሔር በአንተ በኩል ይስራ።
ይስራ። የዚህ ሰው እጃችሁ ዘርጉና የተበላሸ ትዳር ተሰርተዋል በሉ። Already ብዙ ነገርን ነው ሰይጣን crack ያደረገው ያፈረሰብን።
ብዙ ነገር ጊዜህን በልቷል፣ ጉልበትህን በልቷል፣ ነገሮችን ሁሉ lose አድርጎብሃል።
True.
የዛሬ እግዚአብሔር እንደ አንድ ቃል ይዤ እመለሳለሁ እያልክ ነው የመጣው። አንድ ቃል ይዤ እመለሳለሁ፣ የ8 የ7 ዓመት ታሪክ ይቀየራል እያልክ እግዚአብሔር እንደዚህ ያለ የጠፋብህ ነገር እስከ ቤት እየፈለገ ይመጣል። ወይኔ አንድ ሰው ጮ አሜን ይበል። In Jesus name። ማን አንድ ሰው ጮ አሜን የሚል? ያለቀ ነገር ውስጥ ትገቢያለሽ። ጌታ ምስክሬ፣ ከቼክ ጋር የተገናኘ ነገር ያለው ወደ አንድ ቢዝነስ ውስጥ ልትገቢ የምትሰሪበትን business financially money እስከ ቤትሽ ተመጥቶ ይሰጥሻል። ሃሌሉያ። ከየት ነው የመጣሽ ማማ? ከሸኔ። የ church ነሽ? የአንቺ ነገር የአንቺ የልጅሽ ጉዳይ ይሰራ። ልጅሽ ላይ ያለው ሰንሰለት ተበጥሰዋል። እስቲ እጃችሁ ዘርጉና ተበጠሰ በሉ። Financially ነገር እንዲህ ሲታሰር፣ financially ነገር ምናምን ሲያዝ፣ የሆነ የሆነ ነገር ምናምን ሲወሳሰብ እንዳፈራሽ ትልቅ ስራ ከጀርባ ላይ ስላለ ለዛ እግዚአብሔር እንዲህ አለ፣ ከአንተ ጀርባ አስተጓጓዩ ቀጥቻለሁ አለ። የዚህ ሰው በረከት የልጄም በረከት ለአስራ ምናምን ዓመት ይዞብሃል፣ በረከትን ይዞብሃል። መሄድ የምትችልበት ትልቅ potential እያለ limitation አጥር አስቀምጦብሃል፣ ገደብ አስቀምጦብሃል። ጌታዬ ምስክሬ ነው። ትጸልያለህ፣ ትጾማለህ፣ prophesy ይደረጋል። ግን ንቅንቅ አልልም ብሎ ንቅንቅ አልሄድም ብሎሃል። ብትገፋ ብትጾም አልሄድም ብሎሃል። ጌታ እንደዚህ ያለ ይሄ የካቲት ወር በኋላ ጌታ እግዚአብሔር እንደዚህ ያለ surprise አደርግሃለሁ አለ። ማያያያያያያ ጌታ እንደዚህ ያለ ስሙ ስሙ፣ የተከፈተ በር ሰጥቻለሁ። ማንም ሊዘጋው አይችልም። ማንም ሊያስቆመው አይችልም። ያንተ service የሚሆነው ከነጮችና ከጥቁሮች ማለት ጌታ እንደዚህ ያለ በእውነት ነው የምልህ፣ ትላልቅ crusade ኦችን አየሁ፣ ትላልቅ ministry ዎችን እግዚአብሔር ጌታ እንደዚህ ያለ fail ሊያደርግ ነገርን ሊመታ እየሄድክበት ያለውን speed ሊገታ የወጣ spirit አለ። እግዚአብሔር ከዚህ ስመለሳል በሰባት እጥፍ ቅባት ያው እንዲህ ያልከው ነው። Dimension ኤ ካልተቀየረ አላገለግልም እያልከው ነው። Dimension ኤ ካልተቀየረ፣ እግዚአብሔር dimension ኤ ካልተቀየረ፣ chapter ኤ ካልተቀየረ፣ አገልግሎቴ ካልተቀየረ ውሰደው እያልከው ነው። እየተከራከርክ ነው። 5 ወር ሙሉ ነው እየተከራከርክ ያለው። የሰራዊት ጌታ እግዚአብሔር እንደዚህ ያለኝ ዛሬ ማታ ያንተን dimension ቀየርኩ አለኝ። አይንን እያየ አጋንንት አይቆምም። የነጮች ዊልቸር ባዶ ሊሆን ነው። ሆስፒታሎች ባዶ ሊሆኑ ነው። እግዚአብሔር እንዲህ አለኝ፣ የሰው TV station ላይ አይደለም የምትኖረው አንተ። አንተ ራሱ እግዚአብሔር የ TV station ራስህ ጌታ ምስክር New Year ይሄ ነጮች አዲስ ዓመት እግዚአብሔር እንዲህ አለ፣ ቁልፍ ስሰጥ አይተሃል። ቁልፍ፣ አዲስ ቁልፍ። እግዚአብሔር ምስክሬ ነው። ጌታ እንደዚህ አለኝ፣ የብዙዎች አባት ነህ፣ የብዙዎች ማረፊያ ነህ፣ የብዙዎች በረከት ነህ፣ የብዙዎች መጽናኛ ነህ፣ የብዙዎች ፈውስ ነህ። እግዚአብሔር እንዳለ ከሰፈር አገልግሎት አውጣኝ እያልከው በቃ ይሄ ከሆነ መንደር አውጣኝ እያልከው ነው። ይሄ ሰውዬ ይውጣ። ከባድ limitation ይጸልያል፣ ይጾማል፣ ግን ከባድ limitation፣ ስውር limitation አለ። አጥር ነው ማለት ስውር አጥር። ትሄዳለህ፣ ግን የሆነ ይገደባል። ትሄዳለህ፣ fail ያደርጋል። ትሄዳለህ፣ fail ያደርጋል። ጌታ እንደዚህ ያለ ይህንን የ failure spirit ዛሬ ማታ ሰበርከው። ይሄ ሰው ከዚህ ነቢይ የሆነ ነገር ይዤ እመለሳለሁ እያለ ነው። ጌታ ምስክሬ ከዚህ prophet የሆነ ነገር ቀብዬ ተቀብዬ ከኔ
ዛሬ ማለዳ በዚህ ጉዳይ ደጋግሞ ለኛ የመሰከረ እንዲህ ነበር።
አንተ
የሚለውን ቃል ራሱ exactly as you said ሲለን ነበር።
New dimension በቃ ሳሙኤል ሳኦል ከሳሙኤል ሲመለስ dimension ኑ ተቀየረ አይደል? አይደል? እኔ ነቢይ እግዚአብሔር አስነስቶ ከሆነ ከእኔ ስትመለስ እግዚአብሔር እንዲህ አለ፣ fact የሆነ ነገር ፈልጋለሁ እያለ እጄ ላይ ታላላቅ ነገሮች ያው ልንገርህ፣ በሮች እንዲህ ከተከፍቶ መጥተዋል፣ ግን motivate አልሆንክበትም። Tangible ነገር እየጠበክ ይሄ ሰው ከዚህ ሲመለስ tangible ነገር ይዞ ይመለስ።
ያው ስማኝ አንተ፣ ያው አረጋውያንን፣ ወላጅ አልባን፣ ጎዳና ላይ ያሉትን፣ ያበዱትን፣ ሴተኛ አዳሪዎችን ሰብስቦ የሚያኖር company ይኖርሃል። ይሄ ትልቅ ትልቅ የቀረስከው proposal ያለው እግዚአብሔር ኢትዮጵያ ላይ እንድትሰራ የዛሬ ወደ 2000 ሳይገባ በፊት የተሰጠ ትልቅ proposal ያለው ትልቅ በቃ ቁጭ አድርገዋል። ፋይናንሱና proposal ኡ አልተመጣጠንም። ያስቀመጥከው proposal ያለ ትልቅ ነው ማየው። እግዚአብሔር እንደዚህ ያለ ዛሬ ፍጻሜውን ተረክበህ ትወጣለህ። እጃችሁ ዘርጉ። አሁን ልጸልይለት። እግዚአብሔር አባቴና አምላኬ ሆይ፣ በጌታዬ በኢየሱስም ወደ new level፣ ወደ new dimension ይሄ ሰው ከዚህ ሲመለስ በጌታዬ በኢየሱስ ክርስቶስ ስም ወደ ተናገርከው ፍጻሜ እንዲገባ፣ ተናገርከው ክብር እንዲገባ ወላ ሶኮ ማያ ፓፓቼኒያ እግዚአብሔር እንዲያ ልብስህ ውድ እስኪሆን፣ ጥላ ውድ እስኪሆን፣ ጠረንህ ውድ እስኪሆን፣ ስምህ ውድ እስኪሆን እኔ እግዚአብሔር እጠቀምብሃለሁ።
አሜን። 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 ኢየሱስ።
In Jesus' name። እሺ አንዴ ጩኹና አሜን በሉ። አሜን በሉ። እጃችሁ ከፍ አድርጉ። ቁምልኝ እና ተንበርከክልኝ።
አሜን። Yes.
እግዚአብሔር ምስክር እንደዚህ ያለኝ ጌታ የተጠማውንና የተራብከውን የናፈቀውንና የጓጓውን ነገር በዚህ ቅባት ዛሬ ማታ ተቀበል። አባቴ እንዲህ አለኝ፣ የልቤን ትርታ፣ የልቤን ድምፅ፣ የልቤን ሐሳብ ትሰማለህ። በመንገድህ ሳይሆን በመንገዴ ትሄዳለህ። ብርና ክብርህ እኔን ታደርጋለህ። በሰጥቼ እንደተጸጸትኳቸው ልጆቼ አላፍርብህም። አንተም እኔን ታስከብራለህ፣ እኔም አንተን አስከብራለሁ። በዘመንህ ሁሉ የኔን ስራ ትሰራለህ። ለነጭና ለጥቁር ላጣና ላገኘው ትውልድ እኔ እግዚአብሔር የበረከት በር አደርግያለሁ።
አሜን። አሜን ጌታ።
In Jesus' name አሜን። ከመጣህበት ሀገር ሌላ ነገር ብር ፈልገህ አይደለም የመጣህ፣ glory ፈልገህ ነው። ይሄ ሰው እግዚአብሔር እንዲህ አለ፣ ውሃ ሰው እንደሚጠማ፣ ምግብ ሰው እንደሚራብ የኔን ክብር ተርቧል አለ። አሁን የናፈቅከው ብርና ወርቅ አይደለም። ጌታ እንዲህ አለኝ፣ ህዝብ የምትመራውን በትር እሰጥሃለሁ አለኝ። ሁለተኛ እንደዚህ ያለው ህዝብ የሚመራውንና Europe ላይ ያለው Europe ላይ የብዙዎች አባት ሆነ ይሄ የተዘጋ በነጭ ምናምን የተዘጋ በር ከፍተ ብዙዎችን የሚጠራ ያራማያሻ በጌታ በኢየሱስ ስም ይህም ሰው ወደ new level ይውጣ። አንድ ሰው ጮ አሜን ይበል። ጫማ ይቀየር፣ ትጥቅ ይቀየር። ከተራብከው ነገር ጋር ትገናኛለህ። ይገናኝ። ይሄ በጣም ትልቅ አጀንዳ ይኸው አጀንዳ ላይ ቸክችኬ የጸለይከውን ጸሎታ ያለው አጀንዳ ላይ ቤት ውስጥ ነው ያስቀመጥከው። አጀንዳን ቸክችኬ የጸለይከውን ከእግዚአብሔር ጋር የተከርክበትን ማለት በጾም ጸሎት በእግዚአብሔር ፊት የጸለይካቸውን ነገር ነው ማለት 2016 ላይ ማለት ነው። እና አሁን 2017 ገብቷል። በቃ አሁን ወደ ሆነ ነገር ውስጥ መግባት ፈልጋለሁ። እስኪ ጩሁና አሜን በሏ። ይኸው ኢየሱስ ወደ ማዶ እንሻገር ያለው ወዴት ምድር ነው ያልኳቸው? ወደ ጌርጌሶን። የሚገርም ነው። ጌርጌሶን የቅድሙ ሰውዬ ነበር የታሰረ ሰው። የሚገርማችሁ ነገር የታሰረውን ሰው አገኘው፣ ፊት ለፊት ላይ አገኘው። እግዚአብሔር እንዲህ አለ፣ ከዚህ ስትወጡ የታሰረው ነገራችሁ ተፈቶ ታገኛለህ።